አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ የአላህ ሰላምና እዝነት ከእናንተ ጋር ይሁን በያላችሁበት የዓለም ዳርቻ። ኢንሻአላህ ዛሬ የመጣሁት በተለያየ ሰዓትና ጊዜ የተለያዩ ቪዲዮዎችን ያለው ለእኔ ብዙ ቪዲዮዎች share ይደረጉልኛል። ነገር ግን እኔ ቲክቶክ ላይ የለሁም። ከ3 ቀን ወይ ከ4 ቀን አንዴ ነው የማየው። ያ የላካችሁትንም ለዛ አፉታን ጠይቃለሁ። Live ላይም እንድገባላችሁ የምትፈልጉ ብዙ ጥያቄ ስላለ የለሁም። ዛሬ የመጣሁት የተለያዩ ሰዎች ብዙ በጣም ከጀህልና ልበለውና ኡስታዝ ሳዳት ከማል በዳዋው የሰለሙ ሰዎች አሉ ወይ የሚል ጥያቄ። ነገር ግን ኡስታዝ ሳዳት ከማል በዳዋዎቹ ሰዎች ይሰልማሉ ከሚለው በፊት እንደናንተ በአደባባይ ላይ ሰዎችን ሲያከፍር አይተን አናቅም። አላህ ስብሓነሁ ወተዓላ፣ በነገራችን ላይ አንድ ሙስሊም አላህ ስብሓነሁ ወተዓላ ለራሱ ካጸደቀው ማንነት ውጪ ወይም ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካስተማሩን ውጪ እንዲህ ነው ብሎ ማለት ያከፍራል። ይሄ ግልጽ ነው፣ ያከፍራል። ዑለማዎች ይህንን በግልጽ አስቀምጠውታል። ምክንያቱም ልክ ቀደምቶች ዑዜር ብን አላህ ወይም ዒሳ የአላህ ልጅ ነው ብለው እንዳሉት ካፊሮች ነሳራዎች ዒሳን የአላህ ልጅ ነው ብለው ከፍረዋል። እንዲሁም ደግሞ አይሁዶች ዑዜር የአላህ ልጅ ነው ብለው እንዳሉት እነዚህም ከፍረዋል ማለት ነው። ነገር ግን አላህ ስብሐነሁ ወተዓላ ለራሱ ያጸደቀውን በቁርአን ላይ አላህ ከአርሽ በላይ ስለመሆኑ ሰባት ቦታዎች ላይ ተጠቅሷል። አላሁ ዐለል አርሽ እስተዋ የምትለው ማለት ነው። ነገር ግን ይህን ሁሉ የምትክዱ፣ የአላህን ባህሪያት፣ የአላህን ከአርሽ በላይ ስለመሆኑ የምትክዱ ሰዎችን ከእናንተ አቂዳና ከእናንተ ውጭ ያላመኑትን ካፊር እንደምትሉ ሳዳት ከማል ላኢላሃ ኢለላህ ያሉ ወንድሞቼ እንጂ እያለ ያለው ካፊር ብሎ አያውቅም። በሱ ዳዋዎች ወላሂ ነው የምላችሁ ብዙዎች ነቅተዋል። ብዙዎች ከተኙበት ተነስተዋል። ብዙዎች ከኩፍር፣ ከቢድዓ፣ ከሽርክ ወዴት መሄድ እንዳለባቸው፣ ምን ማወቅ እንዳለባቸው አስተምረዋል። የብዙዎች መንገድ ለመጠረግና ለመቅናት ለብዙዎች ሰበብ ሆኗል። እንደናንተ አይነት አይደለም መንገዱ። አላህ ባለበት ሀያቱን ይጠብቀው፣ አላህ ያቆየው። ወሊላሂ አልሐምድ። የእሱ ዳዋ ያላነቃው ያላባነነው የለም ከጥግ እስከ ጥግ። ስለዚህ ያ ጀማዓ ይህን ቪዲዮ አድርሱልኝ። በሱ እጅ መስለም ብቻ አይደለም፣ ሙስሊሞች ሆነው ተኝተው ሲያንቀላፉ የነበሩ፣ ሰዎችን ሲከተሉ የነበሩ፣ እከሌ ሼህ፣ እከሌ ዳኢ፣ እከሌ ኡስታዜ ምናምን ብሎ ዝም ብሎ ሲጨማለቁ የነበሩ ሁላ ስለ ተውሂድ እንዲያውቁ ሰበብ ሆነዋል። ስለዚህ ዝም ብላችሁ ከጅህልና የመጣ ያልሆነ ንግግር ከመናገር፣ ድቤ አትደብድብ አትቃም ተውሂድ ተውሂድ ስላለህ ሳዳት ከማል ሰው ያሰልማል በዳዋው ትላለህ። አላህን ፍራ።